በጣሊያን ዋና ከተማ ሮም እምብርት ውስጥ ያለች ሀገር ቫቲካን በቆዳ ስፋትና በሕዝብ ብዛት በዓለማችን ላይ ካሉት ሀገሮች በሙሉ ትንሿ ሀገር ነች። እንደ ትንሽነቷ ግን እንዳትንቋት፣ ዓለም አቀፍ ተጽዕኖን ግን ትፈጥራለች። እንዴት ለሚለው ጥያቄ ሙሉ ቪዲዮውን እስከ መጨረሻው ድረስ ተከታተሉት። መልሱን በደንብ አሳውቃችኋለሁ። ኢዮባ Entertainment ን subscribe፣ ቪዲዮንም like በማድረግ ጀምሩ። አሁን በቀጥታ ወደ ቪዲዮ እንግባ። ቫቲካን የሮማ ካቶሊክ ቤተክርስቲያን አስተዳደር ዋና ማዕከል ነች። ወደ 800 የሚጠጉ ነዋሪዎችም የሚገኙባት፣ ታሪክ፣ ጥበብና እምነት ጥልቅ በሆነ መንገድ የሚሰባሰቡባት ቦታ ነች። ወደ ቫቲካን ከተማ ስትገቡ እጅግ በጣም የሚያምሩ ሐውልቶች በከተማ ውስጥ ውበትን ፈጥረው ይቀበሏችኋል። በማይክል አንጀሎ የተሰሩ አስደናቂ ቅርጻ ቅርጾች የጎብኚዎችን ቀልብ ይማርካሉ። ቫቲካን የካቶሊክ እምነትን አጉልታ ከማሳየቷ በተጨማሪም የ art and culture፣ የስነ ጥበብና የባህል ታሪኮች መናኸሪያም ነች። የቫቲካን ሙዚየም እጅግ በጣም የሚገርሙ የስነ ጽሁፍ፣ የታሪክ ቅርሶችን ከግብጽ፣ ከግሪክ፣ ከሮም አሰባስቦ የያዘ ሲሆን የሙዚየሙ አዳራሽ 42,000 ሜትር ስፋትንም ይሸፍናል። ርዝመቱም ከ9 ኪሎ ሜትር በላይ ይሆናል። በእግራችሁ ዞር ዞር ብላችሁ ለማየት እንኳን ከ2 ሰዓት በላይ ጊዜም ይፈጅባችኋል። ይህንንም ስላችሁ ምንም ታሪኩን ሳታዩ ዝም ብላችሁ በክፍል ውስጥ ለመዞር ብቻ ነው። ስለዚህ ምን ያክል ትልቅ አዳራሽ ሊሆን እንደሚችል አስቡት። ቫቲካን ምንም እንኳን ትንሽ ሀገር ብትሆንም የካቶሊክ ሃይማኖት መሪ ወይም የካቶሊኩ ጳጳስ Pope ዋና መቀመጫ ነች። ስለዚህም በየዓመቱ በሚሊዮን የሚቆጠሩ የካቶሊክ ሃይማኖት ተከታዮች ለጉብኝት ወደዚች ሀገር ይመጣሉ። ከዛም በላይ ቅዱስ ጴጥሮስ ባዝሊካ የተባለው በዓለማችን ላይ ከሚገኙ ትላልቅ ቤተክርስቲያኖች መሃል የሚመደበው ትልቁ ቤተክርስቲያንም በቫቲካን ውስጥ ይገኛል። The Swiss Guard የተባለውና በ1506 እንደ አውሮፓውያን አቆጣጠር የተመሰረተው፣ በዓለማችን ላይ እስካሁን ድረስ እየሰራ ያለው የመጀመሪያው ወታደራዊ መዋቅርም ከ600 ዓመታት በላይን አስቆጥሮ በቫቲካን ሀገር ውስጥ ይገኛል። ምንም እንኳን ቫቲካን ከተመሰረተች 95 ዓመት ብቻ ቢሆናትም ከ600 ዓመታት በላይ የቆየውን የወታደር መዋቅርም ትመራለች። የሀገሪቷ ንጉስም የካቶሊኩ ጳጳስ ናቸው። ቫቲካን በራሷ የሆነ ኢኮኖሚ የምትንቀሳቀስ ሲሆን ከዓለም አቀፍ ካቶሊክ አማኞች ድጎማና የቱሪዝም ገቢ ራሷን ትደጉማለች። በከተማው ውስጥም ከ600 ዓመት በላይ ያስቆጠረ ቤተ መጻሕፍት ይገኛል። ቫቲካን ውስጥ በየ25 ዓመት አንድ ጊዜ በዓል ይከበራል። ይህም በዓል የሚከበረው የዓመት ልክ እንደ ቅዱስ ዓመት ተቆጥሮ ነው። የሚቀጥለው በዓልም እንደ አውሮፓውያን አቆጣጠር በ2025 ዓ.ም ላይ የሚከበር ሲሆን ከሱ ቀጥሎ ደግሞ በ2050 ዓ.ም ላይ ይከበራል። ቫቲካን በከተማ መሃል የምትገኘው ሀገር። ከታሪኮቹ መካከል የቱን እንደወደዳችሁት እንዳውቅ comment ላይ ጻፉልኝ። በቀጣይ እንዲሰራላችሁ የምትፈልጉት ካለም በ comment አሳውቁኝ። እስከ መጨረሻው ቪዲዮን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።